እስኪ ይህም በቀቀን ሰውዬ እንስማና ትንሽ የዛሬ ስልጣን ለውጥ ኦሮሙማ ነው ኢትዮጵያውማ ነው የሚለውን መቼም የኢትዮጵያ ምሁራን ይባላሉ እንዴ? ምሁራን ዶክተር ይባላሉ። ስልጣን ጥመኞች እንበላቸው። ስልጣን ሲያገኙ ምን እንደሚሉ፣ ስልጣን ሲያጡ ምን እንደሚሉ ትንሽ እንመልከትና አሁን ያለው የስልጣን ቦታ መቀያየር ከበፊቱ ምንድን ነው የተለየ ነገር መጣ? ምንድን ነውስ? ኦሮሙማ ነው? ኦሮሙማ ማረጋገጥ ነው ወይስ ኢትዮጵያን ማስቀጠል ነው የሚለውን ትንሽ አየት ገረፍ ገረፍ አድርገን ማየት እንፈልጋለን። ይሄ ሰውዬ ስልጣን ሲያገኝ ምን ብሎ ነበረ? ከዛ ከስልጣን ሲባረር ምን እያለ ነው? እውነት የኦሮሞ ፖለቲከኞች አሁን ባለ ህዝባዊ አመፅ ጥሪ ይህን ሰው ሰምቶ ኦሮሞ መንገድ ይዘጋል ብሎ እንዴት ይታመናል? እስኪ ይህን ሰውዬ እንስማው። ምን ነው ጋሽ በድሉ፣ ምን ነው?
አብዛኛው ተቋም
ቆይ ቆይ፣ ይህን ሰው እንስማው። በፊት ነው እንግዲህ። በዚህ አጋጣሚ ዛበሻን አመሰግናለሁ። ጥሩ አድርጎ
ፓርቲም ደግሞ በአብዛኛው ለስልጣን አሰፍስፎ ያለበትና ወደ ምርጫ እንሂድ የሚለውም ለዚያ ነው።
ኦሮሞ ስሙ።
Wave ን ተሳፍረን መንግስት እንሆናለን ብለው የሚያስባሉ። ነገር ግን የጋራ denominator የላቸው። አንድ መንግስት ግንባር ቀደም ኃላፊነት ህግና ስርዓትን ማስከበር።
ኦቦ ምስማሬ ስሙ። ስልጣን ላይ በነበረ ጊዜ
ከጎረቤት ሀገሮች ጋር ኢትዮጵያን የበለጠ ወዳጅነት እንዲኖራት፣ የበለጠ ጉርብትና እንዲኖራት ከኤርትራ ጋር የነበረው ጦርነት እንዲቆም አድርገዋል። አዲስ አበባ የአፍሪካ ካፒታል እንድትሆን በአፄ ኃይለሥላሴ ጊዜ ጀምሮ ሲደረጉ የነበሩ ጥረቶችን በማጠናከር አፍሪካውያን visa upon arrival እንዲያገኙ በማድረግም ጭምር እዚህ ያሉ ይሄኛው ኢትዮጵያን እንደ ሀገራቸው እንዲያዩ፣ ኢትዮጵያ የአፍሪካ የዲፕሎማሲ ማዕከል እንድትሆን የማድረጉን ስራ ቀጥለዋል። ከነባር ደግሞ የኢትዮጵያ የዲፕሎማሲ ወዳጆች ከአሜሪካ፣ ከአውሮፓ፣ ከምስራቁም ዓለም ከቻይና፣ ከጃፓን እና ሌሎች ጋር ያሉት ግንኙነቶች ደግሞ በነበሩበት ሁኔታ ተጠናክረው እንዲቀጥሉ፣ በተባበሩት መንግስታት ድርጅት በ multilateral area እንደዚሁ ኢትዮጵያ በሰላም ማስከበሩ ሂደት ተሳትፎዋን አጠናክራ እንድትቀጥል እና አሁን እዛ በዚያ process ውስጥ ያሉን ወደ 12,000 የ peacekeepers በተባበሩት መንግስታት ድርጅት ባንዲራ ስር የሚሰለፉት እያደረጉ ያሉት አስተዋጽኦ እና ጠቅላይ ሚኒስትሩ በአጠቃላይ የ foreign policy ውን በአንድ መልኩ redefine ማድረግ የቻሉበትና ይሄ አንዱ ትልቅ ነገር ነው። ባዶ ካዝና ተጠቅመ የተረከቡበት ሁኔታ ነበር። ኢኮኖሚውም በተወሰነ መልኩ revive እንዲያደርግ እንዲደረግ ሙከራ እየተደረገ
ስሙ፣ የኢትዮጵያ ምሁራኖች፣ ፖለቲከኞች ስልጣን እስከሚያገኙ ነው የሚዋሹት፣ የሚያወሩት ዓላማ የላቸውም። ለነሱ የሚደላ ጊዜ ካለ ሰይጣንን መልአክ ነው ብሎ ይነግሩሃል። ለነሱ ሰይጣኑ መልአክ ከሆነላቸው እመኑ፣ ስገዱ ይለዋቸዋል። ለነሱ መልአክ ግን ካልተስማማቸው ሰይጣን ነው ብሎ ይነግሩሃል። ይሄ ሰውዬ አሁን በምን ሞራል ነው ይሄን ንግግር ተናግሮ በ4 ወር ልዩነት ውስጥ የአሜሪካን ዜግነትን መልስ ሲባል አይ ዜግነቴን ይዤ ነው የኢትዮጵያ አምባሳደር የምሆነው ብሎ አይ እንደዛ አይቻልም ተብሎ ከስልጣን ሲሰናበት አስፋልት ቦርቡራችሁ ምስማር ትከሉ ተብሎ ሚኒስቴር ምስማር ሆኖ የተሰየሙት አቶ ብርሃነ መስቀል ሰኚ፣ ምክንያቱም ዶክተር አልላቸውም። እንደዚህ የሚያስብ ዶክተር፣ እንደዚህ የሚዋሽ ዶክተር፣ እንደዚህ የሚጨነቅ ዶክተር አይቼ ስለማላቅ አቶ ብርሃነ መስቀልን አሁን ኦሮሞ እኚህን ሰውዬ ሰምቶ መንገድ ዝጋ በምስማር ሲባል የወያኔ የአሉላ ካድሬዎች ካልሆኑ በስተቀር የኦሮሞ ልጅ ይህን ሰው ሰምቶ አሁን ይሄን ምላሱን ይሄን ንግግሩን ከ4 ወር በፊት የተናገረው ንግግሩን ሰምቶ የሱ ስልጣን ሲያጣ ምስማር አስፋልት ላይ ተከሉና ጎማ አፈንዱ ሲባል ነፍጠኛ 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 ብል ቢያላዝን ያኔ ስልጣን ሲሰጥ ምላስ አልነበረህም ወይ የሚል ኦሮሞ አይኖርም። ትንሽ እንስማውና የዛሬውን ሹመት እንሄዳለን።
ይሄም አንዱ ከ collapse ማዳኑ የዚህ ሀገር ኢኮኖሚ foundation ኑ፣ economic fundamental ኦቹ solid አይደሉም። ወደ 3 ቢሊዮን አምርቶ ወደ ውጭ ኤክስፖርት አድርጎ ወደ 18 ቢሊዮን import አድርጎ የሚበላ አገር ነው። በላተኛ እንጂ ፕሮዲውሰር ሀገር አይደለም፣ አምራች ሀገር አይደለም። ወደ 15 ቢሊዮን negative trade balance ያለበት ሀገር ነው። ይሄ ትልቅ አደጋ ነው። ትልቅ unemployment ያለበት ሀገር ነው። በተለይ ወጣቱ የወጣት ሀገር ነው። ከ70% በላይ የኢትዮጵያ ሕዝብ ወጣት ነው። ያ ትልቅ challenge ነው። በዚያ area ላይ በ agriculture ም በኢንዱስትሪውም በተለያየ መስኩ እያደረጉ ያሉት እንቅስቃሴ የሚበረታታ ነው።
ምርጫው በተመለከተ የተናገረው
Environment ይዞ ወደ ምርጫ መግባት ነው ለኢትዮጵያ አደጋ።
ስሙ ስለ ምርጫ።
ስለዚህ እኔ የምርጫ ፖለቲካ ለኢትዮጵያ አሁን ቢያንስ ለሚቀጥሉት 5 ዓመታት፣ አስፈላጊም ከሆነ ለሚቀጥሉት 10 ዓመታት በ nation building process ላይ ቆይተን ማደግ ካለብን የሌላ ሀገር experience ን ጭምር አጥንተን ኢትዮጵያን በጸና መሰረት
በቃ ትሰማላችሁ ኦሮሞዎች፣ ለአብይ አህመድ ምርጫ 5 ዓመት ውስጥ አያስፈልገንም ያለው፣ ዛሬ ምስማር መንገድ ላይ ትከሉ ያለው የትናንትና የዶክተር አብይ አምባሳደር ሆኖ የተሾመው ሁለት አገር ዜጋ ካሌለ ሞቼ ይገኛለሁ፣ የአሜሪካን ዜግነት አልመልስም፣ ምክንያቱም ትራምፕን ከስልጣን ማውረድ እፈልጋለሁ፣ እንትኑን መመለስ አልፈልግም። ትራምፕን ማውረድ ለኢትዮጵያ ብሔራዊ ጥቅም ስለሚጠቅም እንደ ኤርሚያስ ለገሰ ዜግነቴን የወሰድኩትና ዜግነቴን የተቀበልኩት የአሜሪካ ዜጋ የሆንኩት ትራምፕን ከስልጣን ለማውረድ ነው። Because ትራምፕ አሜሪካን ወደ ገደል ከቷታል ብሎን ጀግና ኤርሚያስ ለገሰ ተብሎ የተጨበጨበለትን ብርሃነ መስቀል ሰኝም የኢትዮጵያ አምባሳደር ለመሆን የአሜሪካን ዜግነት መመለስ አለብኝ ሲባል የአሜሪካ ዜግነት ይጠቅመኛል፣ ምክንያቱም ትራምፕ የሚባል እብድ ለኢትዮጵያ ግንኙነት አደገኛ ስለሆነ እዚህ ከተለያዩ ዲሞክራቶች ጋር ግንኙነት ስላለኝ እኔ እጠቅማቸዋለሁ፣ የአሜሪካ ዜግነትን ይዤ የኢትዮጵያ አምባሳደር ካልሆንኩ ሞቼ እገኛለሁ ሲባል no, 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 no፣ እንደዛ የሚባል ቀልድ በፌስቡክ እንጂ በህግ አይሰራም ተብሎ ሲሸኝ ነፍጠኛ ምኒልክ ማለት ጀመረ። ግን እድሜ ለፌስቡክ ትናንት ያልከውን፣ ትናንት የተናገርከውን፣ ትናንት የዋሸውን save አድርጎ ስለሚያስቀምጥልህ ዘሀበሻ ሆነክን በዚህ አጋጣሚ አመሰግነዋለሁ። የተናገሩትን ንግግሮቹን ቀምሮ ስላቀረበልኝ፣ እኔ ደግሞ ዛሬ ይህን ሰውዬ ሰምቶ ምስማር አስፋልት ላይ ትከሉና ጎማን አፍንዱ ሲል ከትናንት ወዲያ ምን ብሎ ነበረ ይሄ ሰውዬ የሚለውን ለግንዛቤ ማስጨበጫ ያክል ወደ ሁለተኛ አጀንዳ ለመሸጋገር እንዲህ አይነት ኦሮሞዎችም አሉ ልላችሁ ነው።
ላይ አቁመን ወደ ዲሞክራሲያዊ ስርዓት ማሸጋገር አለብን የሚል እምነት ነው ያለኝ። አብዛኛው ተቃዋሚ ፓርቲም ደግሞ
ስማ ዘምዘም አሊ
በአብዛኛው ለስልጣን አሰፍስፎ ያለበትና ወደ ምርጫ እንሂድ የሚለውም ለዚያ ነው። ሌላው ደግሞ አሁን ያለውን የብሔር ፖለቲካን አንስተሃል፣ ወይም የ identity ፖለቲካ፣ ይሄንን wave ን ተሳፍረን መንግስት እንሆናለን ብለው የሚያስባሉ። ነገር ግን የጋራ denominator የላቸው። ህዝብ ሊያባላ፣ አገር ሊያፈርስ የሚችል ፖለቲካ ነው በአንድ መልኩ ስታየው። ለዚህኛው እኔ በዚህ area ላይ experience ያላቸው ባለሙያዎች ለመንግስትም፣ ለተቃዋሚ ፓርቲዎችም፣ ለኢትዮጵያ ሕዝብም ሀሳብ መስጠታቸውን መቀጠል አለባቸው ብዬ ነው የማምነው። ምክንያቱም ከምርጫ ፖለቲካ የሀገር ግንባታው ፖለቲካ ይቀድማል ብዬ ነው የማምነው። ስለዚህ
ሰማችሁ አይደለ? መጀመሪያ አገር መገንባት አለብን። ምርጫ አያስፈልገንም። ምክንያቱም እኔ አምባሳደር ሆኛለሁ ነው ጨዋታው። እኔ አምባሳደር ሆኛለሁ። አንተ ካሁን በኋላ የምትንጫጫበት ምክንያት ዋጋ የለም። ስለዚህ መጀመሪያ አገር ገንብተን ነው ወደ ምርጫ የምንሸጋገረው ያለው ሚኒስቴር ምስማር አቦ ምስማር ሚኒስቴር ዛሬ የሚኒስቴር የምስማር ተከላ አዛዡ የኦኤምኤን አደገኛ ተንታኝ የጀዋር መሐመድን ቦታ የተቀበሉ የቄሮ ቢሊሱማ መሪ አቶ ብርሃነ መስቀል ሰኚ ትናንትና እንዲህ ብለውን ነበር። መቼ? ከ4 ወር በፊት። ለምን? ስልጣን ስላገኙ። ስልጣን ስታገኝ ሰይጣን መልአክ ነው፣ ስልጣን ስታጣ መልአክ ሰይጣን ነው የሚሉ ሰዎች ናቸው የኢትዮጵያ ምሁራኖች። ስልጣን ሲያገኙ ሰይጣን መልአክ ነው ብለው ይሰብኳል። ስልጣን ሲያጡ መልአኩን ደግሞ ሰይጣን ነው ብሎ ይነግሩሃል። ወዳጄ አንተ ከዚህ የምታገኘው benefit አለ? ጠይቃ። ትናንት ምን ብለህ ነበር? በምን ሞራልህ ነው? በምን አፍህ ነው በል። ለምሳሌ ኤርሚያስ ለገሰ መጀመሪያ ስልጣን አገኛለሁ ብሎ ሰው ሰው የሚሸት መሪ በሕይወት ዘመኔ አይቼ አላቅም። አብይ አህመድ ማለት ልገልጸው የማልችል ጭንቅላት ያለው ሰው ሰው የሚሸት መሪ፣ ኢትዮንና ኤርትራ ግንኙነት በማይታሰብ ሁኔታ ይታረቃሉ ተብሎ በማይገመት ሁኔታ border ኡን በጣሶ እርቅ በሰላም ያወረደ የማይጠበቅ miracle የሰራ መሪ ነው ብለዋል። ቪዲዮውን አዳምጡት። ዛሬስ ምንድን ነው የሚላችሁ? ኤርትራ የኢትዮጵያ ጠላት ነው እየነገራችሁ ነው። ኤርምዬ ትናንት እኮ አብይ ሰው ሰው ይሸታል ያልከን እኮ የኤርትራና የኢትዮጵያ ድንበር border በጥሶ ሄዶ ከኢሳያስ ጋር ኢሱ ተብሎ ሲተቃቀፍ አንተ እኮ እንደ ጀግና አሞግሰህ ነግረናል። ያንተ ጥቅም ሲጓደል ነው እንዴ ኤርትራ የኢትዮጵያ ጠላት ናት ብለህ የምትሰብከኝ ብለህ ጠይቅ ወዳጄ። እንጨርሶ ይህን ሰውዬ።
እንደ አንድ ባለሙያ ለኢትዮጵያ አበረክታለሁ ብዬ ከማስባቸው እውቀቶች ውስጥ አንዱ ኢትዮጵያ ቅድሚያ ለ nation building ብትሰጥ ይጠቅማታል።
እውቀቱ
ምክንያት
ታዲያ ለ nation building ቅድሚያ ትስጥ ነው። ከዘረኝነት በፊት የሀገር ብሔራዊ እሱን ትገንባ ብሎናል። አሁን እሱን ነው እየገነባን ያለ ነው። እሳቸው ደግሞ ከ nation building ወደ ዘረኝነት building ምስማር ትከሉ እያለን ነው። ዳንኤል ሸመረክ እንዴት ነው አቦ ወዳጄ፣ እንዴት ነህ? ስላየው ደስ ብሎኛል። ዛሬ ትናንትና ወደ nation building ነው አብይ መተኮር ያለበት ብሎ መክሮ አማክሮ የመጣው እሱ ስልጣኑን ሲያጣ ዛሬ ስለ ምስማር building ይነግረናል። እንዲህ አይነት ፖለቲከኛ አለ። እኔ ልንገራችሁ፣ ዘረኛ እንዳልሆንኩ ምነግራችሁ፣ ዘረኞችን ኦሮሞ እንደዚህ አውጥቼ ነው ምነግራችሁ። እኔ መስፍን ኦነግ ነው ትሉኛላችሁ። አዎ ኦሮሞ ነኝ፣ አልካድኩም። ባህሌ ኦሮሞ ነው። ኩሩ ኢትዮጵያዊ ኦሮሞ ነኝ። ልክ ዛሬ በፈረሳቸው ሚኒሊክን በዓል ለማክበር ደብረ ብርሃን የሄዱት ኩሩ ኦሮሞ ነኝ። አያችሁ፣ ኦሮሞ መሆን ወንጀል አይደለም። ኢትዮጵያን ኦሮሞ መምራት ማለት ወንጀል አይደለም። እንደውም ይበረታታል። እንደውም ማበረታቻ ይሰጠዋል። በዚህ ዘመን እንደዚህ አይነት ጭንቅላት ኦሮሞ ውስጥ ባለበት ዘመን ኢትዮጵያን ለመምራት የሚወዳደር ኦሮሞ እንደውም encourage ይደረጋል። በርታ በርታ ብለን፣ ምክንያቱም ታግለን እኮ ነው ኢትዮጵያዊ የሚል ኦሮሞ ያገኘ ነው እኛ። እኔ ኢትዮጵያዊ ነኝ የሚል ኦሮሞ አንድ ምሁር መስፍን ፈይሳን ነበረ እኮ የምታገኙትና እንግዳ አድርጋችሁ እንደው ኢትዮጵያዊ ብሎ የሚናገር ኦሮሞ ከየት ፈልገን እናምጣ ብላችሁ እነ ሀብታሙ አያሌ እነ ኤርሚያስ ለገሰ እኔ ነበርኩ እኮ ክብር እንግዳችሁ የነበርኩት። ምክንያቱም ኦሮምኛ የሚችል ኢትዮጵያዊ ነኝ የሚል ኦሮሞ ሰምታችሁ ስለማታውቁ ያኔ እኔ ነበርኩ ምርጥ በቃ ኢትዮጵያዊ ባለውለታ የነበርኩት። እኔ ደግሞ ኦሮሞ ወንድሞቼን ከስክሼ ሰድቤ አዋርጄ እንዴት የገዛ አገራችንን ፊት መታችሁ እንምራት ማለት ሲገባችሁ አንሳችሁ የምታሳንሱን ብዬ እኮ ቆላቸውን ገፍፌ ስሳደብ በርታ አንተ ነህ ምርጥ ልጅ፣ በርታ አንተ ነህ hero፣ በርታ አንተ ነህ ጀግና ተብዬ ነበረ። ዛሬ ደግሞ አልሐምዱሊላህ ገብርኤል ኢየሱስ ክርስቶስ ብለን እኛ በጸሎትም በምታትም በሽመልም ወደ ኢትዮጵያ እንዲመሩ ስናመጣቸው ኦሮሞማ ብላችሁ ስታለቅሱ እኔ ደግሞ ስቃለዋ። ታዲያ ምን እንድንሆን ነው የፈለጋችሁት? ኦሮሞ ኢትዮጵያን ይምራ የሚባለው ከኋላ ሻንጣ እንዲሸከም ነው ወይስ ፊት ለፊት ሄዶ እንዲመራ ነው የፈለጋችሁት የሚለውን ጥያቄ እናነሳለን። የዚህን የሚስማሬን ጉዳይ ያነሳውላችሁ እንደዚህ አይነት ኦሮሞም አለ ልላችሁ ነው። ኦሮሞን አግልሎ ግን ኢትዮጵያን ደግሞ ማዳን ይቻላል? ይቻላል ወይ? ታከለ ቢሄድ፣ አዳነች ብትመጣ፣ መስፍን ፈይሳ ቢተካ፣ ብርሃኑ ሌንጂሶ ቢሄድ፣ ማንም በኢትዮጵያዊነቱ የሚያምን ኦሮሞ አስተሳሰባችን አንድ ነው። ካጠፋችሁን አንድ ላይ ነው። ከመራን ኢትዮጵያ አንድ ላይ ነው። ምንም ሌላ ነገር የለም። እኔን ጠልተኝ ኢትዮጵያን አድናለሁ ብትል እሽኮኮ ላይ ውጣና በአናትህ ተዘቅዘቅ ነው የምልህ። አጥንቴን እየቆጠርክ ድክመቴን የምትናገር ከሆነ ኢትዮጵያዊ አይደለም፣ ዘረኛ ነህ። በኢትዮጵያዊነቱ የሚያምን ሰው የኦሮሞን ዘር የት ነው እዚህ መጥቶ እዚህ ተሾመ አትለኝም። ምክንያቱም ኢትዮጵያዊ እንድንሆን አይደለ እንደ የፈለጋችሁ። እኔ እኮ አንድ ኦሮሞ ባህር ዳር ሄዶ እንዲመራ ነው የምፈልገው። መቀሌ ሄዶ እንዲመራ ነው የምፈልገው። እንኳን የተወለደበትን አዲስ አበባ ሱማሌ ክልል ከንቲባ እንዲሆን ነው የምፈልገው። አንድ ኦሮሞ እገነጠላለሁ አይበለኝ እንጂ፣ አንሳለሁ አይበለኝ እንጂ ኢትዮጵያ የምትባለዋን ሀገር በኢትዮጵያዊነቱ ኮርቶ እንዲመራ እኮ ነው የምፈልገው። የምጮኸው ቀን ከሌሊት። አጥንቴን እየቆጠርክ ኦሮሞ ተሾምክ ካልክ ጥንብ ዘረኛ አንተ ነህ። ጥንብ ዘረኛ። ታከለ ተነሳ፣ አዳነች አቤቤ ተመጣች፣ ለማ ተባረረ። ኢትዮጵያዊነትን የሚገነባ አስተሳሰብ ካለ ደግፋቸዋለሁ። አዳነች አቤቤ አቃቢ ሕግ ሆነችና ታከለ ኡማ ከንቲባ ሆነ፣ ሽመልስ ታች ኦሮሚያ ላይ ሆነ። በአንድ ካቢኔ ውስጥ በአንድ ድርጅት ውስጥ የሚሰሩት ስራ በጋራ የሚወስኑት በጋራ የሚፈጽሙት እንጂ ሰዎች በግላቸው የሚፈጽሙት ትዳራቸው አይደለም። በኮሚቴ አገር በስራ አስፈጻሚ የሚመራ እንጂ በህግና በደንብ የሚመራ እንጂ ጫልቱ ሄደችና ቶሎሳ ተቀየረ፣ ሰዎቹ አንድ ናቸው። ምክንያቱም የጋራ ዓላማ ነው ያላቸው። መጥፎም ይሁን ጥሩ የጋራ ዓላማ ነው ያላቸው። አይ ኦሮሞ የሚባል ሰው በሹመት ላይ ማየት አንፈልግም ከሆነ ተዘቅዘቅ ነው የምልህ። እኔ ደግሞ ተዘቅዘቅ ነው የምልህ። እኔ ኢትዮጵያን እንዲመሩ ነው የምፈልገው። ምክንያቱም ኢትዮጵያ ትበተን የሚል ኦሮሞ ተደራጅቶ ባለባት ሀገር ትናንትና መስፍን ፈይሳ ኢትዮጵያዊ ብሎ ስለጠራ እንደ hero ስትቆጥረኝ ዛሬ ኢትዮጵያዊ ነኝ ብሎ ለመምራት የሚመጣውን ኦሮሞ አናት አናቱን ብለህ ስታበር ወደ ጽንፈኞቹ እንዲሸሹ እንጂ የምታረጋቸው ሌላ ምንም የምታረገው ጥቅም የለም፣ ምንም የለም። አንተ አናት አናቱን የምትመታ ከሆነ ወደ ጽንፈኞቹ ኢትዮጵያ ወደምትበተን ወደሚሉት ጎራ ትደምራቸዋለህ እንጂ ኢትዮጵያን አታድናትም። እነዚህ ምንም ቢሆን በኢትዮጵያዊነታቸው ኢትዮጵያ ብሎት አገር የሚመሩ ኦሮሞዎችን ስንደግፋቸው እንጂ እነሱን ስታንቋሽሽ ወደ ጽንፈኛውን ካምፕ ታጠናክራለህ እንጂ ኢትዮጵያ ብለህ ባንዲራ ለብሰህ ብታለቅስ ልታድናት አትችልም። ማበረ አሁን ታከለን የመሰለ ሰው ጽንፈኛ ኦሮሞ ነው ካልከው ኦሮሞነቱ መወለዱ እንጂ መልኩ ነው? ሲሰርቅ ነው ያየኸው ወይስ ከማንም በላይ ሲያጭበረብር ነው ያየኸው? ከማንም በታች ሲሰራ ነው ያየኸው? አዳነች አቤቤ ልንገራችሁ፣ አዳማ ላይ የሰራችው ስራ ሴት ሰውና በሴትነቷ ተውና ማንም ጀግና የማይሰራውን ስራ ነው ያሰራችው። እኔ ከ4 ወር በፊት ኢትዮጵያ ሄጄ አዳማን አይቼ ነበር። አዳማ ማለት በወያኔ ስርዓት የተሰረቀ፣ የተዘረፈው፣ የተጨመላለቀውን በመቀስ ቆርጣ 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 ሲያለቅሱ ለነበሩ የከተማ ነዋሪዎች ቤት እንኳን የቀበሌና የክራይ ቤቶችን እንኩ ብላ ለድሃ ያስረከበች ምርጥ ተሞክሮ ያላት ከንቲባ ናት። አዳነች ለሌባ አትመችም። በቃ ለመስረቅ፣ ለማጭበርበር፣ ለመዋሸት፣ ለማሽሎክሎክ አትመችም ልጅቷ። በጣም ጠንካራ፣ በጣም ደፋር ናት። ውሳኔም ስትወስን ማንም ጮኸ፣ ማንም አንቧረቀ፣ ማንም ሰልፍ ወጣት አትሰማህም። ውስን ነው የምታደርገው። ግን ታከለ ደግሞ በጣም አዲስ አበባ ላይ ቢቆይ ኖሮ በጣም happy ነኝ። ለምን መሰላችሁ? ታከለ ከአዲስ አበባ ዱርዬ ጎዳና ተዳዳሪ እንኳን የተዋዋደ ማንነት ያለው ልጅ ነው። ገና ወጣት ነው። የወጣት ስነ ልቦና አለው። በጣም በጣም ጠላቶቹን እያንበረከከ፣ እየሰባበረ፣ እያሸነፈ የመጣ፣ የአዲስ አበባ ሕዝብ ስነ ልቦናን በደንብ የተረዳ፣ በጣም ለውጥ በጀመረበት ጊዜ አብይ አህመድ ለምን እንደነቀለው እሱ በትልቅ ጥያቄ ምልክት ውስጥ አስገባለሁ። አሁን ቅሬታ አለኝ ታከለ በመነሳቱ ከአዲስ አበባ። Still እስከ ምርጫ ድረስ ታከለ አዲስ አበባ ከንቲባ ሆኖ መቆየት ሌላ የሚጫር፣ ሌላ የሚፈርስ፣ ሌላ የሚሆነው ነገር በጣም ልጁ system ኡን ለምዷል። ህዝቡን ተግባብቷል። ከጎዳና ተዳዳሪው፣ ከምሁራኑ፣ ከኳሱ፣ ከአትሌቱ፣ ከምናምን፣ ከሽማግሌው፣ ከአዛውንቱ በጣም እየተዋዋደ፣ ጠላቶቹን እየቀበረ፣ በእውነት እያስመሰከረ፣ ስራ እያሳየ፣ ለውጥ እያመጣ ያለ ከንቲባ ነበረና በመነሳቱ በጣም ቅር ብሎኛል። በጣም አላለቅስም፣ አላነባም። አዳነችም ቀላል ሴት አይደለችም። ግን እንደ ታከለ አዳነች ከጎዳና ተዳዳሪ ወጣቶች ጋር ኳስ እየተጫወተች፣ ምን እያለች፣ እየዘለለች፣ እየታቀፈች እንደ ታከለ መሆን ትችላለች ብዬ ትንሽ እጠራጠራለሁ። ሴትነቷ ያጠቃታል። የወጣትነቷ የከተሜነቱ ነገር ትንሽ ያዝ ያለጋታል። ባህሏም ደግሞ ቆንጠጥ ያለ ነው። በጣም serious ናት። በቃ ኮስታራ ናት። እንደ ታከለ አይደለችም አዳነች። አዳነች ቆፍጠን ያለች አመራር ናት። እንደ ታከለ ደግሞ sociable አይደለችም በማቃት መጠን ማለት ነው። ስለዚህ አዳነች መሄዷና ታከለ መሄድ አንድ ቀኝ እጅ አጥፍተህ ግራ እጅ መቀየር እንጂ በብልጽግና ፓርቲ አመራሮች ውስጥ የተለወጠ ለውጥ ነው። ያንን መጨነቅ ያለበት የካቢኔው የብልጽግና ፓርቲ አባል እኔ ሰራተኛዬን እዚህ ጋር ብመድብ ውጤት ያመጣልኛል የሚለው ፓርቲው ብቻ ነው ሊጨነቅበት የሚገባው። ተቃዋሚ ፓርቲውን ነው ማባረር ያለበት እንጂ ኦሮሞ መጣ፣ አማራ ሄደ፣ ትግሬ እዚህ ጋር ተመደበ ብለህ አጥንት የምትቆጥር ከሆነ አንተ ኢትዮጵያዊ ሳትሆን ዘረኛ ነህ ነው። ዘረኛ ነህ። ኢትዮጵያን ነው ማድነው ብለህ የኦሮሞ ዘር ሲሆን ለምን ትቆጥራለህ አጥንታቸው? በቃ አንተ መመጠን ያለብህ የስራ ብቃትንና ችሎታን እንጂ ዘር ለምን ትቆጥራለህ? ኢትዮጵያዊ ነኝ ካልክ። ኢትዮጵያዊ ካልሆንክ ዘረኛ ስትሆን ነው እከሌ አማራ ነው፣ ከኦሮሞ ዘር መጣ፣ ከአማራ ዘር መጣ፣ ከትግሬ ዘር መጣ የምትለው ዘረኛ ስትሆን ነው። ኢትዮጵያዊ ነኝ ካልክ ኦሮሞን ከኢትዮጵያ ማግለል አትችልም እኮ፣ አግልለሃትም አትችልም። ኢትዮጵያ ትፍረስ ከሚሉ ተጋጣሚ ቡድን አብረህ ለማፍረስ ክለብ ትሆናለህ እንጂ ኢትዮጵያ ማዳን አትችልም። እውነተኛ ኢትዮጵያዊ ከሆንክ appreciate አድርግ። ኢትዮጵያን ሊመሩ የመጡ ኦሮሞዎች ለምን መሰላችሁ? 50 ዓመት እኮ ኢትዮጵያ ትበተን የሚሉ ኦሮሞዎች ነው ስንሰማ የኖርነው። ስናነባ እንዴት የአባቶቻችንን ሀገር አጥንት ከስክሰንባት የሰራነትን ሀገር አናት ይበጠሳል ብለን እኮ የገዛ ወንድሞቻችን ውስጥ እስከሚገሉን፣ ሊገሉን እስከሚዝቱብን ድረስ ስንጋፈጣቸው ነው የኖርነው። ያኔ እኮ እኛን ነበረ ስታጋፍጡ የነበራችሁ ከኋላ ሆናችሁ። ኦሮሞ አገር መምራት አለበት እንጂ እንዴት አገር እገነጥላለሁ ብሎ ሀሳብ ማንሳት አለበት ስትሉን ነበር፣ ስትሉን ነበር። ዛሬ ወራቶች ባልሞላ ጊዜ የኦሮሞ አጥንት ኦሮሙማ ከኢትዮጵያ ካልወጣ ችግር የለብኝም እኔ። እንዴ ኦሮሙማ ከኢትዮጵያ ወጣለሁ የሚል አስተሳሰብ ካለ እኔ ሽመሌን አዞራለሁ። ኦሮሞነት ነውር አይደለም። ኦሮሞነት ወንጀል አይደለም። ኦሮሞነት ኃጢአት አይደለም። ኦሮሞ አገር መምራት ክፋት አይደለም። አንተ የምታስቡት መጠናችሁ ጭንቅላታችሁ ምንድን ነው? በወያኔ ጊዜ የትግራይ ተወላጆች ብዙውን የስልጣን ቦታ የያዙ ስለሆነ ኦሮሞዎች በጥቂት ስለሚታዩ በዛ መጠን ለምን ስልጣን አልያዙም ነው። ወንድሜ 40% እኮ ነው ኦሮሞ። 40% የስልጣን እርከን አገኘ ከተባለ አላገኙም ነው የቋንቋ ተናጋሪ ደግሞ አዲስ አበባ ትስፋ፣ አዲስ አበባ ትደግ ካልክ ኦሮሞንና አዲስ አበቤን የሚያስተዳድር ኦሮምኛ ተናጋሪ ከንቲባ ካሌለ አዲስ አበባ ትሞታለች እንጂ አታድግም። ይሄ reality ነው። ምክንያቱም የአዲስ አበባ ዙሪያ ያለውን ገበሬ ከአዲስ አበባ ጋር አስማምቶ አብሮ የሚያሳድግ፣ የገበሬውን ባህልና ቋንቋ የሚችል ሰው Hello።
Hello መስፍን።
አቤት።
Live ላይ ነህ?
አዎ።
ያ ሀሳብ መስጠት ፈልጌ ነበረ።
ስጥ እስኪ።
አዘጋብኝ ወይ ሀሳብ የምትቀበል ከሆነ።
Okay፣ ቀጥል።
Okay።
ዘጋ። ካርድ ነው ሞልተህ የደወልከው? ከአሜሪካ ውጪ ነው ስልኩ፣ ለዛ ነበር ያነሳውለት። አሁን ተወደደም ተጠላም እኔም ብሆን አሁን እኔ ኢትዮጵያዊ ነኝ፣ ኢትዮጵያን ነው የማስቀድመው የምለው ሰውዬ የኢትዮጵያ የአዲስ አበባ ከንቲባ ብታደርጉ ከታከለና ከአዳነችና ከነለማ ውጪ የምሆን ሰው የለም። አይ ኦሮሞ የሚባል በሙሉ ዘረኛ ነው፣ አይኑን ማየት አንፈልግም፣ እሱን አጥፍተን ነው ኢትዮጵያን የምናድነው ካላችሁ ሞክሩት፣ ሞክሩት። ጩኸቱ እንደዛ ከሆነ ማለት ነው። ጩኸቱ እንደዛ ከሆነ ሞክሩት። ነገር ግን አዲስ አበባ ከኦሮሞ ሕዝብ ጋር ተዋውዳ እንድትኖር ከተፈለገ፣ አዲስ አበባ እንድታድግ ከተፈለገ፣ አዲስ አበባ ዙሪያ የከበቡትን ኦሮምኛ ተናጋሪ ገበሬ ከአዲስ አበባ ጋር አስታርቆ የሚመራ የአዲስ አበባ ከንቲባ ያስፈልጋታል። አዲስ አበባ ሰላማዊ አገር ሆና በልማትና በሁሉ ነገር እንድታድግ ብትፈልግ። ወንድሜ፣ ዛሬ ታከለ ኡማ የአዲስ አበባ ከተማ ከንቲባ ባይሆን ኖሮ ብርሃነ መስቀል ምስማር ትከል ብሎ የጠራውን ጥሪ ሱሉልታና ቡራዩና የአዲስ አበባ ዙሪያ ገበሬ ፈረሱን ጭኖ የሚኒልክን በዓል ለማክበር አይሄድም ነበር። ወደ አዲስ አበባ ነበረ በፈረሱ መንገድ መዝጋት የሚመጣው። ልንገር፣ አዲስ አበባ ውስጥ ራሱን ስላገኘ ነው። እኔን የሚወክል ሰው አዲስ አበባ ውስጥ አለ። የኔን መገፋት የኔን መጥፋት የማይፈልግ የራሴ ልጅ አዲስ አበባን እየመራ ነው ብሎ ነው እንጂ ዝም የሚል። ራሱን እዛ ውስጥ ካላደገ በጥርጣሬ እንኳን እኔን ሊያጠፋ የመጣ ነው፣ ከዚህ በላይ የጠፋሁት ይበቃኛል ብሎ ሽመሉን ያዞርብሃል። ወንድሜ ወዳጄ፣ ይሄንን የማይገባ ደንቆሮ ካለ ተማር፣ ትምህርት ቤት ግባና ኦሮሞን ጠልቶ ኦሮሙማ እያልክ ስታለቅስ ብትውል ኦሮሞን ያላቀፈች ኢትዮጵያ አትኖርም። ኢትዮጵያ ማለት ኦሮሞ ነው። እኛ እኮ የኦሮሞ ምሁራኖችን ሰባብረን አናት ይፈረከሳል እንጂ ኢትዮጵያን አታጠፋም ስንል እንድንጠላ ሳይሆን አገር እንድንመራ ነው። ኢትዮጵያ ውስጥ ራሳችንን አይተን ከገበሬው ጋር ከማህበረሰቦቻችን ጋር አብሶ የቱለማ ኦሮሞ በዛ አካባቢ እንዴ አዲስ አበባ እኮ ሸዋ ክፍለ ሀገር ነበረች። አዲስ አበባ በድሮ ጊዜ አዲስ አበባ ሸዋ ክፍለ ሀገር ነበረች። ታከለ እኮ ከጅማ አልመጣም። ታከለ ከወለጋ አልመጣም። የሸዋ ልጆች ናቸው አዲስ አበባን እየመሩ ያሉት። እስካሁን የተቀየሩት የቱለማ ልጆች ናቸው። የቱለማን ኦሮሞ ከአዲስ አበባ ውጪ ገፍትረው አዲስ አበቤ ብትል ቅዠት ነው የሚመስለው፣ ቅዠት ነው የሚመስለው። ሱሉልታ የተወለደው ልጅ አዲስ አበባ ውስጥ ከንቲባ ካልሆነ፣ ፊቼ የተወለደው ልጅ አዲስ አበባ ውስጥ ከንቲባ ካልሆነ፣ አምቦ የተወለደ ልጅ አዲስ አበባ ውስጥ ከንቲባ ካልሆነ፣ የቱለማ ኦሮሞ የሚባለው በአዲስ አበባ ውስጥ ራሱን እንዳይ ከከለከልከው ተበላላናታ ተበላላናታ ያኔ ነዋ ጥሉ የሚጀመረው። እውነተኛው reality ያኔ ነዋ የሚጨመረው። ግን አይታሰብም። የሚያስብ ማህበረሰብ ያለ አይመስለኝም። በቀቀኖች ቢጮውም ቢያለቅሱም አይሆንም። ህዝብ ያውቃል። ምክንያቱም የቱለማ ኦሮሞ ክፋት የሌለው፣ ለቤት መሬቱን ለቤተ ክርስቲያን የሚሰጥ፣ የዋና የዋ አብሮ መብላት አብሮ መጠጣት የሚያውቅ፣ ንጹህ ልብ ያለው ማህበረሰብ ነው። ይህም ማህበረሰብ ኦሮሞ ነገሰ፣ ኦሮሙማ መጣ ብለህ እንዲጠላ፣ የአዲስ አበባን ህዝብ እንዲጠላ፣ ኢትዮጵያን እንዲጠላ የምታደርገው የጽንፈኛን ኦሮሞ ካምፕ ታካብታለህ እንጂ ኦሮሞን አታጠፋም። ሊገባ ከቻለ፣ የሚገባ ከሆነ ማለት የምትጠቅመው ጽንፈኛውን ኢትዮጵያ ትፍረስ ብሎ ከሚያስቡ ጸረ ኢትዮጵያዊ ካምፕ ታጠናክር ይሆናል እንጂ ኢትዮጵያን አታድናት። የብልጽግና ፓርቲ የፈለገውን የፈለገ ቦታ የመመደብ የፓርቲው መብት ነው። አንተ ፓርቲውን ተቃውመህ ማውረድ እንጂ ያለብህ ኦሮሞን እዛ መደበ፣ ትግሬን እዛ መደበ፣ አማራን እዛ መደበ፣ ምን አገባ? ፓርቲው አንድ ፓርቲ ነው። አሁን ብልጽግና የሚባል ፓርቲ ቢፈልግ አንድ ኦሮሞ የአማራ ከንቲባ አድርጎ ቢፈልግ አንዱን አማራ የሱማሌ ከንቲባ የማድረግ የብልጽግና ፓርቲ መብት ብቻ ነው። አንተ በበቀቀን የምትቃወመው ከሆነ ፓርቲውን ለማፍረስ፣ ፓርቲውን ለማሸነፍ በጦርም በምርጫም ታገለው እንጂ ማን የት ጋር እንደተመደበ ምን ይመለከታል? አዳነችና ሽመልስ፣ አዳነችና ታከለ እኮ በአንድ ጭንቅላት የሚያስቡ ናቸው። በአንድ ካቢኔ ውስጥ የሚወስኑ ናቸው። ተናቦ የሚሰሩ ናቸው። እንዴ አሁን የአማራ ክልል ከንቲባ ከሞስጦፌ ጋር አንድ ላይ ነው የሚያስቡት። ሞስጦፌ ከአዲስ አበባ ከንቲባ ጋር ነው የሚያስበው። አዲስ አበባ ከንቲባ ከጋምቤላው ከንቲባ ጋር አንድ ላይ ነው የሚያስቡት። ምክንያቱም አንድ ላይ የስራ አስፈጻሚ አመራሮች ናቸው። አንድ ላይ ኦሮሞን ብቻ ከውስጡ ነጥለህ መቀጥቀጥ ማለት ለኦሮሞ ሕዝብ ያለን ጥላቻነትን ያንጸባርቃል እንጂ ኢትዮጵያን ለመውደድ አይደለም። አይቻልም። ስለዚህ እኔ በዛሬው የሹም ሽረት ቦታ እከሌ እዚህ ተመድቦ ፍትህ ይመጣል ወይ፣ እከሌ እዚህ ተመድቦ አስተዳደሩ ልክ አይደለም፣ አይመለከትም። ያ ስራ አስፈጻሚው የብልጽግና ፓርቲ ለስራ የቀልጣፋ ሰው ይመጥነኛል ያለው መደበ። አንተ ድርጅቱን እንደ ድርጅት ለማስወገድ መታገል ነው ያለብህ እንጂ የሰዎቹ ችሎታ የት ጋር መመደብ እንዳለበት እንደውም እኛ ደጋፊዎች ነን። ታከለ ለምን ታነሱታላችሁ? ለአዲስ አበባ የሚመጥን ነው ብለን መከራከር ያለብን እኛ ነን። እኔ አሁን እንደ ግለሰብ ታከለ ከአዲስ አበባ ሕዝብ ጋር እየተዋዋደ ያለ ሰው በመሆኑ በዚህ ሰዓት ምርጫው እስከሚካሄድ ታከለ አዲስ አበባ ከንቲባ ሆኖ ቢቆይ እንደኔ በጣም ደስተኛ ነበርኩኝ። እኔ በጣም ነው ቅር ያለኝ። እውነት እንባ ነው የተናነቀኝ። ታከለ ከአዲስ አበባ ከንቲባ፣ አሁን አዳነች ጠንካራ ሴት እንደሆነች አውቃለሁ። ለአዲስ አበባ ሌቦች አደገኛ ድመት እንደሆነች አውቃለሁ። እንደ አይጥ እንደምትበላቸው አውቃለሁ። በደፋር እንደሆነችም አውቃለሁ። ለመወሰን የማትጠራጠር ሴት እንደሆነችም አውቃለሁ። ወስና ውሳኔ ላንሳ የማትል ሴት እንደሆነችም አውቃለሁ። ግን ታከለ ደግሞ ከአዲስ አበባ ሕዝብ ጋር የፈጠመው ትውውቅና ውህደት በጣም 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 ጥሩ ነው የነበረው። አሁን ኦሮሙማን ለማሳደግ ነው የተደረገው የሚል ቅዠት ግን አይሸቅልም፣ አይሸቅልም። አዳነች አዲስ አበባ ከንቲባ ለምን ሆነች ብሎ የሚፈራ የሚሰርቅ ሌባ ጉዱ ነው። በቃ አለቀለት። ዘሩ ቀለጠ ነው ጉዱ። አዳነች በዚህ በጣም የምትታወቅ ሴት ናት። ትቆርጣለች ነው የምላችሁ። እንደውም እኔ የአዳነች መምጣት ጠቅላይ ሚኒስቴሩ የሌባ ጠር እንደሆነ ስለሚያውቅ ታከለ ሌቦችን መታገል የለሰለሰ ይመስለኛል። ትንሽ ሳይለሰልስ አይቀርም ሌቦችን በመታገል ደረጃ ታከለ። አዳነችን ወደ አዲስ አበባ ከንቲባ ያመጡት የአዳማ ከተማውን የሌባ ጽዳት ዘመቻ አዲስ አበባ ላይ እንድትደግመው ይመስለኛል። እሷ እኮ ጉምሩክ ላይ የወያኔን የንግድ ሰንሰለት እኮ በጣሳ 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 ያራገፈች ሴት ናት። ጉምሩክ ላይ የመጣችን ጊዜ አሁንም አዲስ አበባ የፍትህ ቢሮ ኃላፊ ሆና የማይደፈሩ ሰዎች ተደፍሮ እኮ እነ ድንቁ ደያስ እኮ ከሀገር ያደረገች ሴት ናት እኮ እሷ። ይከሰስ ብላ ይከሰስ፣ በቃ ይከሰስ፣ ሰው ከህግ በላይ የለም፣ ድንቁም ይከሰስ ብላ እኮ ትእዛዝ የሰጠች ሴት ናት። ገባችሁ? አንተ ምንድነው አንተ እርግጠኛ ከሆንክ እንደውም እኔ እኮ የአዲስ አበባ ከንቲባ ቢያደርጉኝ ለአንድ 6 ወር ጠቅላይ ሚኒስቴሩ ከንቲባ ቢያደርጉኝ በሽመል ነበረ የምነዳው። አቤት።
ሰላም ሰላም።
ሰላም።
እንዴት ነህ?
አለው።
አስተያየት ለመስጠት ነበር ባዘጋጀው ፕሮግራም ላይ። ኦንላይን እያየሁ ነው። ከአዲስ አበባ ነው የምደውለው።
ከአዲስ አበባ ነው። እስኪ ምን ተሰማ? አውራ እስኪ።
ይኸውልህ፣ በመጀመሪያ ደረጃ በጣም appreciate ከማደርጋቸው ሰዎች መሀል አንዱ ነው።
እሺ።
እና ይህንን ስል ደግሞ ያለውን መንግስት ለመደገፍ ምናምን ሳይሆን ባለህ አመለካከት ገብቶሃል አይደለ? በጣም ከማደንቃቸው ወንድሞቼ መሀል አንዱ አንተ ነህ።
እሺ።
እና ለዚህም አመሰግናለሁ። በዚሁ በርታ፣ ቀጥል።
Thank you ወንድሜ።
ገብቶሃል። አንድነትን መስበክ የወደፊት የሀገራችንን የበላይነት ነው የሚያሳየው። እና ሲቀጥል ደግሞ በዛሬው ፕሮግራም ላይ አስተያየት ልሰጠው የምፈልገው ምን መሰለህ? የታከለ ኡማ ቅር ብሎሃል መሰለኝ።
አዎ።
አዎ፣ ታከለ ኡማ እንግዲህ ያውልህ አዲስ አበባ ነዋሪ ነኝ ብያለሁ። ብዙ ስራ ሲሰራ አይቼዋለሁ። ማለትም የሚሰራባቸው ኮንስትራክሽኖች እየሄደ እንደ ቀን ሰራተኛ ሆኖም ሲሰራ አይቼዋለሁ።
እሺ።
መንደር ውስጥ ገብቶ ቤት በጣም ለተቸገሩ ሰው ሲሰጥም አይቼዋለሁ።
እሺ።
በዛው ልክም ደግሞ የሚታማባቸው ትንሽ ነገሮች አሉ። ገባህ አይደለም? ምናልባት ውጭ ስለሆናችሁ ወሬው ሊያደርሳችሁ ይችላል። ገብቶሃል አይደለ? ያንን ነገር መንግስት ለማስተካከል ያደረገው ነገር ይመስለኛል። ሲቀጥል ደግሞ አንተ እንዳልከው አሁን ሴቷ ስሟ ጠፋኝ፣ sorry።
አዳነች፣ አዳነች። Hello, hello። የአዲስ አበባ ደዋይ ኢንተርኔቱ በ Messenger ነበረ የደወለው። Hello። ተቋረጠበት። እኔ ማንኛውም ሰው እኔም ብሆን ሰው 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 የተባለ ኢትዮጵያዊ ችግር አለበት። ፍጽም ነው የተሟላ የተጣራ ንጹህ ውሃ የሆነ ሰው ኢትዮጵያ ውስጥ መሪ ያገኛለሁ ማለት መልአኩ ቅዱስ ገብርኤል እንኳን ቢመጣ ኢትዮጵያኖች ያሳስቷል። እንኳን ሰው። ምክንያቱም የሚያሳስቱ እኮ ሰዎቹ ናቸው። ገብርኤልን አምጥተን ኢትዮጵያ ምራ ብላችሁ ብትሰጡት የማይሳሳተውን የእግዚአብሔር መልእክተኛ የሆነውን መንፈስ እንኳን ኢትዮጵያኖች ያሳስቱታል። ወይ ሙስና ያስለምዱታል፣ ወይ አድሎ ያስተምሩታል፣ ወይ ጭካኔ ያስተምሩታል። ሰዎች ስለሆንን እያንዳንዳችን ወቃሽ የምንሆነው ሰዎች ከምንወቅሰው በላይ እኛ ደካማ ጎን እንዳለን አውቃለሁ እኔ። አሁን ኤርሚያስ ለገሰ የአዲስ አበባ ከንቲባ ቢሆን ኖሮ ከዚህ በፊት ከንቲባ ሆኖ ወይም አስተዳደር ሆኖ አላየነውም እንዴ? አንተ የተፈተንክበትና የወደክበትን ቦታ ሰው የመውቀስ እኮ የሞራል ልዕልና ያለው ነገር እኮ ያስፈልጋል። አሁን ለምሳሌ ኤርሚያስ ለገሰ አይደለም እንዴ አዲስ አበባን ስፋቷን ኦሮሞ ምሁራኖች association ላይ ሄዶ የአዲስ አበባ ካሬ ስፋቷ 25,000 ሄክታር ምናል እንደሰፋች ከዚህ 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 ጀምሮ የኦሮሚያ መሬት ነው ብሎ ለኦሮሞ association ምሁራኖች ወስኖ የኦሮሞ ወጣት ጽንፈኛው የአዲስ አበባ ድንበር ኤርሚያስ ለገሰ በተናገረው መጠን ከዚህ በኋላ ሰፍታለች ብሎ እየነገሩ ነው ያሉት። እራሱ ወስኖ ለኦሮሞ አክቲቪስቶችና ምሁራኖች በአዲስ አበባ ከንቲባ ሰራተኛ በነበረ ጊዜ አዲስ አበባ የኦሮሞን ሕዝብ እንዴት እንደበላችና እንደሰፋች ለኦሮሞ በገዛ አፉ መስክሮ ዛሬ አዲስ አበባን ኦሮሙማ ለማድረግ ነው ብሎ ሲነግረን የምጣት ጊዜ መጥቷል ብሎ ሀብታሙ አያሌው የሚዋሸው ውሸት ነው ፊት የሚመጣው። ጠይቃ ወንድሜ ወዳጄ፣ አንተ አይደለህም ወይ የኦሮሞ ምሁራኖች ላይ ጋር ሄደህ አዲስ አበባ ከቡራዩ፣ አዲስ አበባ ከጦር ኃይሎች፣ አዲስ አበባ ከአቃቂ፣ አዲስ አበባ ከዚህ በኋላ የኦሮሞ መሬት ነበረች፣ ኦሮሞን ወራ ያደገች፣ ኦሮሞን አጥፍታ ያደገች፣ ኦሮሞን በልታ ያደገች መሬት ነው ብለህ የተናገርከው በቪዲዮ አለ። አንተ በምን ሞራል ነው የአዲስ አበባ ህዝብ መብት ተከራካሪ የሆንኮ ብላችሁ ጠይቁ። እውነተኛ ሰው ከሆናችሁ ማለት ነው። ታከለ ኡማን እንዲያረገ ኦሮሙማ አረገ እንዲያለ ብሎ ከመውቀስ አንተስ አዲስ አበባ ውስጥ ስትሰራ የነበረ ጊዜ የአዲስ አበባ ህዝብ መብት ተከራካሪና ተቆርቋሪ ነበርክ ብላችሁ ጠይቁት። መጠየቅ እኮ ያስፈልጋል። እኔ ይህን ምስማሬ እየጠየቅኩ ነው። ምስማሬውን እየጠየቅኩት አይደለም። ምስማሬውን ስሙት። ምስማሬውን እኮ እየጠየቅኩት ነው። እኔ እጠይቀዋለሁ። ትናንትና አብይ አህመድ አምባገነን መሪ ይሁን፣ 5 ዓመት ምርጫ አያስፈልግም፣ nation building መገንባት ያስፈልጋል፣ ዘረኝነት አያስፈልግም ብለህ ተናግረህ ነበር። ዛሬ ምስማር ትከሉና ጎማ አፈንዱ ዘረኞች ካልለገሱ እንዴት ትላለህ ብዬ እየጠየቅኩ ነው። የመጠየቅ ልምድ ይኖራችሁ ከማጨብጨባችሁ በፊት። ምርጥ መሪ ነው፣ ምርጥ ፖለቲከኛ ነው ኤርሚያስ ለገሰ ስትሉት በተናገረው ንግግሩ ላይ ከዚህ በፊት ምን ተናገረ ብላችሁ ጠይቁ። ያኔ ነው ትክክለኛ ሰው የምትሆኑት። እንዴ አዲስ አበባን ለኦሮሞ ያስረከበው እኮ ኤርሚያስ ለገሰ ነው። ምናል ካሬ ሜትር ምናል ርቀት አዲስ አበባ የኦሮሞን ሕዝብ እንደገፋች ኮንዶሚኒየም አደለ ታከለ የሚባለው እኮ እሱ ከአዲስ አበባ ውጪ ናት ይቺ መሬት ያሉ መሬት ላይ የተሰሩ ኮንዶሚኒየሞች ናቸው። ምንም ማድረግ አይቻልም። የኦሮሞ መሬት ላይ ነው የተሰራው፣ ለኦሮሞ ነው የሚሰጠው። ልክ ነው። ምክንያቱም ኤርሚያስ ለገሰ ነው የነገረኝ። እኔ የኦሮሞ መሬት ላይ የተሰራ መሬት ለኦሮሞ ገበሬ ነው የሚሰጠው። እኔም በሆን ከንቲባ ቢያደርጉኝ ድርግም አድርጌ ነው የምሰጠው። ምክንያቱም ኤርሚያስ ለገሰ ነው የነገረኝ። እሱ አስተዳደር በነበረ ጊዜ አዲስ አበባ እንዴት የኦሮሞ መሬት ገፍታ እንደበላች ነግሮኛል። እኔ ደግሞ ከንቲባ ስሆን አስተካክለዋለሁ። የተበላሸውን ለማስተካከል አይደል ከንቲባ መሆኑ። ስለዚህ ኦሮሞ መሬት ተበልቷል፣ ተገብቷል። ቱለማ ኦሮሞ የኔ ወገኖች ኮንዶሚኒየም ሊታደላቸው ይገባል ያለ እጣ። እኔም አቋም አለኝ በዚህ ላይ። እንዴ ገበሬውን የበላች ከተማ ልትኖር አትችልም። ምስኪኑን ቱለማ ኦሮሞ የማይቆረቁረው ኢትዮጵያዊ ሊኖር አይችልም። ቱለማ የኢትዮጵያ ባለውለታ ግንድ ነው። እንዴ ምን ነካችሁ? መስፍን የሚባል ቁልጭ ያለ ዘረኛ ድብና አድርጌ ዘረኛ ነው። ዘረኛ መሆነው ግን ኢትዮጵያዊነቴን ነው። የቱለማ ኦሮሞ ይጥፋ የሚል ካለ ተዘቅዘቅ ነው የምልህ እኔ። እንዴ ኢትዮጵያዊነቴ ስወድ እኮ እኔን አጥፍታ አይደለም ኢትዮጵያ የምትሆነው። ኢትዮጵያዊነቴንም አስከብራለሁ፣ የአያቴንን የአባቴን መሬት አስከብራለሁ። ኮንዶሚኒየም መሬት ነቅላ የወሰደችው መጀመሪያ ገበሬዎቹ ይወስዳሉ። ይህንን ማድረግ ከንቲባ አዲስ አበባ ላይ እንዲኖር አንፈቅድለትም። ሽመሌን አዙር ነው የምንለው ለገበሬው። እንቀሳቅሳለን በደንብ። እንዴ ድንጋይ ብታጡ በፈረሶች ፋንድያ መንገድ ዝጉ ነው የምንለው። መልሶ እንዲቋቋሙ ነው እኮ የታገልነው እኛ። ምንድን ነው የምትሉት እንዴ? ለአዲስ አበባ ገበሬ ያለ ዕጣ ኮንዶሚኒየም መውሰድ የሚያቃጥለው ኦሮሞ ካለ፣ ኢትዮጵያዊ ካለ እሱ ጸረ ኢትዮጵያዊ ነው። ምክንያቱም ያንን ምስኪን ገበሬ የማያሳዝነው ኦሮሞ ሕዝብ ካለ ማለት ነው። እንዴ እኛ ከአርሲ መጥተህ አትንጠቀን እኮ ነው እያልን ያለ ነው። ከባሌ መጥተህ አትንጠቀን እኮ ነው ያለ ነው። ከኦንጮሮር መጥተህ ገበሬውን አታጥፋ እኮ ነው እያልን ያለ ነው።
አዲስ አበቤና አዲስ አበባ ከተማ ዙሪያ ያለው ገበሬ የአንድ አባት የአንድ እናት ልጆች ናቸው። አብሮ ነው ማደግ ያለባቸው። Hello, hello።
Hello መስፍኔ፣ እንደምን አለ?
ደህና፣ እግዚአብሔር ይመስገን።
አለሁ ይመስገን። አሁን እያወራ ያለውን ነገር አንድ መናገር የምፈልገው ነገር አለ። ለዛ ነው የመጣሁት። ከዚህ በፊትም መጥቼ ነበረ ምናልባት።
እሺ፣ ትንሽ አውራ።
እሺ፣ አሁን እዚህ ላይ ወደ 400 ምናምን ሰው አለ መሰለኝ። አሁን ስለ አዲስ አበባ፣ ስለ አዲስ አበባ፣ ስለ አዲስ አበባ ነው የሚወራው። ከንቲባ እንደዚህ ሆነ፣ በዛ ሆነ። አንዳንድ ሰዎች የማይገባቸው ብዙ ነገር አለ። Just እኛ ችለነውና ብዙ ነገርን ይዘን በውስጣችን የተቀመጥናቸው ብዙ ነገሮች አሉ። ለምሳሌ ማንም እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ከዛ መጣው፣ እኔ ከዛ መጣው ሳይሆን የኦሮሞ ልጅ እኛ ችለን ብዙ ነገርን ችለን ይኖርነው ነገር አለ። እኔ አሁን ለምሳሌ እኔ ማንም አሁን ለምሳሌ ከአማራ ክልል መጥቶ አዲስ አበባ ላይ ለምን ኖረ፣ ከደቡብ መጥቶ ለምን ኖረ አይደለም። እኔ አንዳንድ የተረገሙና ደናቁርቶች ማለት ነው፣ ዛሬ ላይ መናገር እንፈልገዋለን። ይቅርታ ግን ይህን ስል ደናቁርትና ምድረ ቆሻሻ በባንዲራ ስር ተደብቆ ሌላ ነገርን የሚቆሰቁስና የሚያወራ ሁላ፣ እንዴ አዲስ አበባ ቆይ ደሴት ነች እንዴ? ግራ ግብት የሚለኝ ነገር ለምንድን ነው ስለ የኦሮሞ ልጅ አዲስ አበባ ላይ መሬት ሲያገኝ፣ ቤት ሲያገኝ ሰው የሚጨነቀው ለምንድን ነው? ቆይ የአያቴ መሬት ላይ፣ የቅምቅም አያቴ መሬት ላይ መሬትና ቤት ባገኝ ምን ችግር አለው? አዲስ አበባ ደሴት ነች ወይ?
አረ ለእኔ ራሱ አንድ ሁለት ቤት እፈልጋለሁ። ባህር ዳር ሄጄ እኮ አልጠየቅኩም። አያቶቼ የተወለዱበትን መሬት ነው እየጠየቅኩ ያለው።
መስፍኔ፣ ላስጨርስ እኔ።
እንዴ ቀጥል።
እኔ መቀሌ ላይ ሄጄ ይሄ ለሽንት ቤት መስሪያ መቆፈሪያ እቤት ጠይቄያለሁ እንዴ? እኔ ሌላ ሀገር ሄጄ፣ ሌላ ክልል ሄጄ የሆነች ካሬ ቦታ ስጡኝ ብዬ ጠይቄያለሁ እንዴ? የአባቴና የአያቶቼ መሬት ላይ ምን አለበት ቤት ባገኝ? እኔ እኮ አያቶቼ እዛ ጋር ሳር ቤት ውስጥ፣ በሳር የተሰራ ቤት ውስጥ ከብቶቻቸውን እዛው ጋር እያኖሩ ኮንዶሚኒየም ላያቸው ላይ ተሰርቶ፣ እየሰማኝ ነው መስፍኔ?
እየሰማሁ ነው። ተናገር። አንተ አሁን የዛ አካባቢ ልጅ ነህ።
አንድ ቤት አንድ class ሳይሰጣቸው።
ስሙት፣ ይሄ ልጅ የአዲስ አበባ ከተማ ዙሪያ ገበሬ ልጅ ነው። የከተማ ዙሪያ ገበሬ ልጅ ምን እንደሚሉ አስቡት። እስኪ አዳምጧቸው። ቀጥል አንተ።
ስማኝ፣ እዛው ጋር እየኖሩ
ቀጥል። አይሰማም? Hello, hello, hello። ምን ሆነ? Hello፣ ተቋርጠ ነበረ። ቀጥል እስኪ፣ ምክንያቱም አንተ ይመለከታል። አውራ እስኪ፣ ስሜትን አውጣ።
ይሰማል? Hello።
አለ፣ ቀጥል ቀጥል።
እኔ አሁን እያልኩ ያለሁት እርሻውን አርሶ ለአዲስ አበባ ሕዝብ የሚያበረክተው ቲማቲሙን፣ ሽንኩርቱን፣ ቃሪያውን፣ ምኑን ምኑን ሁሉ ነገር ሰርቶ የሚያስረክበው ህዝቡን የሚያኖረው ህዝብ ካልተከበረ እንዴ አዲስ አበባ ማለት እኮ፣ ይሰማል እኔ የምለው መስፍኔ?
አዎ።
አዲስ አበባ ማለት እኮ ኦሮሚያ አምጣ የወለደቻት ሀገር ነች፣ ሌላ አይደለችም። እንዴ አሸዋ፣ ጠጠር፣ ምኑ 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 የሚመጣው ከየት ነው? እህል አትክልቱ ከመቀሌ ነው። ከየት ከየት ነው የሚመጣው? የት ነው ደሴት ላይ? እኔ በኔ እድሜ ሳቃት አዲስ አበባ ለቡ እዚህ ከሀይሌ ጋርመንት ጋር መብራት ኃይል ሲታረስ እኮ ነው ያውቃለሁ። አሁን ከየትም መጥቶ ማለት ነው እዛ የአያቴ ቦታ ላይ፣ የአያቴ መሬት ላይ ኮንዶሚኒየም ተሰርቶ ተሰጥቶት እየኖረ የት ሀገር ልጅ ነህ ስትለው የአዲስ አበባ ይላል።
ወዴት እየሄድን ነው?
እኔ እኮ ሌላ የሚገርመኝ አሁን
መስፍኔ አይኑሩ አይሰጣቸው አይ በቃ ኢትዮጵያ እዛ የሁሉም ነች። እሺ አዲስ አበባ ለምንድን ነው የኦሮሞ የሆነ ነገር ሲናገር ክፉ ነገር የሚሆነው? አዲስ አበባ ደሴት ላይ ነች ወይ ነው? በአራቱም በአምስቱም በኩል ውጣ። ለስራ ስለሚመች ኦሮሚያ ለስራ እንዴ! እኔ እኮ ግራ የሚገባኝ ነገር እኔ ኦሮሞ እኮ ሌላውን ብሔር ለማጥቃት 50 ሜትር መራመድ አይጠበቅበትም። አዲስ አበባን እርሳት፣ አዲስ አበባን ተዋት። እሷ ደሴት ነች፣ አየር ላይ ነች። ደብረ ዘይት ላይ የሚኖር ሌላ ህዝብ የለም እንዴ? ዱከም ላይ የሚኖር ሌላ ህዝብ የለም እንዴ?
ያ ሰምተዋል። ለማንኛውም መታሰብ ያለበት እንዲህ አይነት ትርክት የሚያጠናክረው በጣም ኢትዮጵያን ለማፍረስ የሚፈልጉትን የኦሮሞ ካምፕ ነው የሚያጠናክረው። የአዲስ አበባ ህዝብ ከቱለማ ኦሮሞ ጋር መብት ካልቆመ አዲስ አበቤ ሊሆን አይችልም። እዛ ከአጠገቡ የተፈናቀለው የተራበውን ገበሬ ማሳዝነው አዲስ አበቤ አዲስ አበቤ ነኝ ሊል አይችልም። ምክንያቱም አዲስ አበባ እኮ ሸዋ ክፍለ ሀገር ነው የነበረችው። አሁን ነው አዲስ አበባ ተብላ ለብቻ የወጣችው። አሁን በወያኔ ስርዓት ሸዋ ማለት ደግሞ አዲስ አበባ ማለት ነው። ይሄ ህዝብ የኔ ህዝብ ነው ብለህ ካልተቆረቆርክለት እንዴት ገበሬው ይፈናቀላል? እንዴት ገበሬው ይራባል? እንዴት ገበሬው ይጠማል ካላልከው አዲስ አበባን ለብቻ አገር ናት ብለህ የምታስብ ከሆነ ድንቁርና ነው። ሸዋ ክፍለ ሀገር ነው ተብሎ የሚታወቀው አዲስ አበባ። ሂዱና በደርግ ጊዜ አዲስ አበባ የሚባል የሸዋ ክፍለ ሀገር መቀመጫ ነው የነበረው። ይሄ የትናንትና ድሮ የተጻፈ ታሪክ ሳይሆን እኔ በነበርኩ ዘመን አዲስ አበባ የሸዋ ዋና ከተማ አዲስ አበባ ነው የነበረው። ሸዋ ማለት ደግሞ ከጋጽዮን አንስቶ እስከ አዋሽ ወንዝ ያለው ሸዋ ክፍለ ሀገር ይባል ነበር። ይሄ አዲስ አበባ የሸዋ የቱለማ ኦሮሞ የኔ ነው መጥፋት የለበትም ብሎ ካልተቆረቆረ አብረን ጎረቤት ሆነን ወይም አብረን ልንኖር አንችልም። ለምን ለገበሬ መሬት ኮንዶሚኒየም ያለ ዕጣ ተሰጠ? ታዲያ ለምን ታገልን? ለምንድን ነው ወጣቱ በጥይት ያለቀው? ለምንድን ነበረ ከወያኔ ጋር ሲፋለም የነበረው? ቃልም የተገባው እኮ ያለ አግባብ የተፈናቀሉ ገበሬዎችን ያለ ካሳ ሳይሰጣቸው የተባረረውን ሕዝብ መልሰን እናቋቁማለን እኮ ነው የመጀመሪያው ለውጥ ቃል የነበረው። አልተደረገም ብለን እኮ አልጮህንም። እንደውም እኛ ጊዜ አለው፣ ወቅት አለው። በሂደት በፊት የተፈናቀለ ቢቀር እንኳን ከአሁን በኋላ ገበሬውን አለ አግባብ ሊያፈናቅሉ አይችሉም የሚል ተስፋ ስለነበረን አሁን የራሱን መሬት ላይ እሱን አብራ ኮንዶሚኒየም የደረደረች አዲስ አበባ ለአንድ አባወራ አንድ መኖሪያ ቤት ቢሰጠው የሚናደድ አዲስ አበቤ አለ? ምቀኛ ኦሮሞን የሚጠላ አዲስ አበቤ ካልሆነ መስፍን ኦነግ ነው፣ ኦነግ መሆኑን አወቀ። ኦሮሞ ሁሉ ኦነግ ከሆነ እኔም ኦነግ ነኝ። የምታበላኝ የምታጠጣኝ እንጀራ አለ መሰለ? ኢትዮጵያዊነት ካንተ የምወስድ መሰለ? ኢትዮጵያም ከሆነ ከኋላዬ ነው የምትሰለፈው። አዲስ አበባም ከሆነ ከኔ ነው የምትቀበለው። ምድረ በቀቀና ኦነግ ነው መስፍን ፈይሳ። ደግ አደረኩ። ኦሮሞ በሙሉ ኦነግ ከሆነ ኦነግ ነኝ። ምታመጣለህ የምትሉ ደግሞ ወያኔዎቹ ናችሁ። እኔ ይገባኛል። አሁን መስፍን ኦነግ ነው ስላልከው መስፍን እንትን ብሎ ሌላ ስሜት ይሰጠዋል። ስለ መብቴ ጠንቅቄ ነው የማውቀው። የራሴንም አልሰጥም፣ የሰውንም አልመኝም። እኔ ማንም አዲስ አበባ ላይ ያለ ከንቲባ ሲመጣ የቱለማን ኦሮሞ የማይደግፍ፣ የማያቋቁም፣ የማይረዳ ተበላላን ነው ጨዋታው፣ ተበላላን ነው። ምክንያቱም ሁሉም የሚወዳት አዲስ አበቤ የቱለማ ገበሬ መሬት ለመዝረፍ እንጂ ከተማዋን ወዶ አይደለም የሚጎርፈው ወደዛ። ይሄ ገበሬ የኔ ነው መቋቋም አለበት የማይል አዲስ አበቤ አረመኔ ነው። አይኑ እያየ ያ ምስኪን ገበሬ ጠላ እየጠጣ ሽመሉን ይዞ እየጨፈረ በሰላም የሚገባውን ገበሬ የማያሳዝነው አዲስ አበቤ አረመኔ አዲስ አበቤ ነው። የአቃቂና የሱሉልታ የቡራዩና የሰበታ ባሶች ውስጥ ሽመሉን ይዞ ስክር ብሎ እንኳን ሰው ሳይተናከል ይሄ እያለ በሽመል መሬቷን ብቻ እየደበደበ ረገዳ እያለ በሰላም የሚገባ የሚወጣውን ህዝብ አያሳዝናችሁ? ምስኪን ገበሬ መሆኑ እናንተ ነበራችሁ። እንደውም ይሄ ምስኪን ገበሬ መልሶ መቋቋም አለበት ብላችሁ ጥሪ ማድረግ ያለባችሁ እንጂ እንዴት ገበሬን ኦሮሙማ አቋቋመ? ወንድሜ፣ ሸዋ ክፍለ ሀገር ናት አዲስ አበባ። አዲስ አበባና ቱለማ፣ ቱለማና አዲስ አበባን ለይተህ ከሆነ አዲስ አበባን የማጥቃት የጠላትነት ዘመቻ ነው የምታካሂዱ በአዲስ አበባ ላይ። እኔም ማምነው የአዲስ አበባ ህዝብ ከቱለማ ገበሬ ጋር እጅና ጓንት ሆኖ ነው አብሮ ተቆርቁሮለት ለገበሬው፣ ገበሬው አለ ምክንያት ሲጠቃ፣ ምክንያቱም ለአዲስ አበባ የመጣ አደጋ ለቱለማ ገበሬ አብሮ ነው የሚመጣው። ከሰማይ የሚወርድ መብረቅም ካለ ከአዲስ አበቤ ጋር የሚጠፋ ገበሬ ነው አብሮት ያለው። ይሄን ገበሬ መቋቋም አለበት። አለ አግባብ ተፈናቅሏል ብሎ የነገረን እኮ ኤርሚያስ ለገሰ ነው ትናንትና። ምስክርነቱን እኮ ኤርሚያስ ለገሰ ነግሮናል። ከየት ጀምራ አዲስ አበቤ በወያኔ ዘመን የአዲስ አበባ የገበሬውን መሬት እንዴት እንደበላች ሌላ ምስክር ሳይሆን ዛሬ የአዲስ አበባ መብት ተቆራቃሪ ኦሮሙማ ሊመጣብህ ነው ተነስ ገጀራ ይዘህ ብሎ የሚጠራው ኤርሚያስ ለገሰ ትናንት እኮ ነግሮናል። የኦሮሞ ምሁራኖች ላይ ሄዶ አዲስ አበቤ የኦሮሞን ገበሬ እንዴት ቀርጥማ እንደበላች ሌላ ምስክር ሳይሆን ዛሬ በገዛ ምላሱ የራሱን ቪዲዮ ማዳመጥ ትችላላችሁ። ማስረጃ ኤርሚያስ ለገሰ ነው። ምናል ካሬ ሜትር በወያኔ ስርዓት የገበሬ መሬት እንደወረረች፣ እኔ የኦሮሞ መሬት አይደለም የምለው፣ የገበሬ መሬት፣ መሬቱ የኢትዮጵያ ነው። የገበሬውን መሬት፣ የቱለማውን ገበሬ መሬት የወረረችው አዲስ አበባ ወያኔ ስልጣን ከያዘ ጊዜ ጀምሮ ምናል መሬት ገበሬ እንደበላች ኤርሚያስ ለገሰ ነግሮናል። ይሄ ገበሬ ተመልሶ መቋቋም የሚቆጨው አዲስ አበቤ ካለ በአናት ተዘቅዘቅ፣ በአናት ተዘቅዘቅ። እነዛም ሰው ናቸው፣ አውሬና እንስሳ አይደሉም። ዝም ስላሉ ምስኪንነታቸው እንደ ሌላ አካባቢ ኦሮሞ አረመኔ ስላልሆኑ፣ እንደ ሌላ አካባቢ ማህበረሰብ ጨካኝ ስላልሆኑ የማታዝኑላቸው ከሆነ ድኩማኖች ናቸው። እንዴ ኦሮሙማ ሊያሳድግ ነው፣ ኦሮሙማ ሊያሳድግ ነው። ኦሮሙማ ታዲያ እንዲጠፋ ነው እንዴ የፈለግከው? ኦሮሙማ ኩሩ ኢትዮጵያውማ ነው እኛ የምንፈልገው። ኦሮሙማ ኩሩ ኢትዮጵያውማ። እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ የሚለውን ግጥም አልሰማችሁ? እሱን ለመገንባት ነው የምንለፋው እኛ። ኦሮሙማ ኩሩ ኢትዮጵያውማ ካልክ አንተም እኔም ሁላችንም አንድ ነን ማለት ነው። ከዛኛ ኦሮሙማ የኛ ኦሮሙማ ኩሩ ኢትዮጵያውማ ነው። ይሄንን አይነት አስተሳሰብ ነው ኦሮሞ ውስጥ ለማስረጽ የምንታገለው ቀን ከሌሊት። እናንተ ደግሞ እንዲፈርስብን ነው የምትታገሉት እኛ ላይ። እኛ ከዚህ እንገነባለን፣ እናንተ ከዚህ ልታፈርሱብን ትፈልጋላችሁ። እኛ ኩሩ ኦሮሞ ኢትዮጵያዊ ለመመስረት እንሄዳለን፣ እናንተ ጠባብ ኦሮሞ እንዲበዛ ትታገሉናላችሁ። ምድረ በቀቀና። ኦሮሙማ ለመገንባት ነው፣ ኩሩ ኢትዮጵያዊ ኦሮሞ ለመገንባት ነው የምታገለው። Reality ይሄ ነው። እኔም የምታገለው ለዛ ነው። ኩሩ ኢትዮጵያዊ ኦሮሞ። መስፍን አጭበርባሪ ቁማር ተበልታ። አረ በላዋችሁ እንጂ በኬሻ በኬሻ ጆከር በኬሻ ዴ ማን ማንነቱን የሚጠላ ይመስላችኋል እንዴ? ኢትዮጵያዊ ነኝ ስል እኮ ዋንቴና ሽመሌ ረስቼ አይደለም። ከነ ዋንቴና ከነ ሽመሌ እንጂ ኢትዮጵያዊ ኩሩ ሆነው ዋንቴና ሽመሌን አስቀርና እማማ ጠጅነሽ ሆነ ኢትዮጵያዊ ሁን ብትለኝ በአናትህ ተዘቅዘቅ እኮ ነው የምልህ። እኔ ኢትዮጵያዊ የሚያምረኝ ከነ ሽመሌ፣ ከነ ዋንቴ፣ ከነ ፎሌ፣ ከነ ፈረሴ አዲስ አበባ ውስጥ ቼ እያልኩ በአለንጋ እየገረፍኩ መስቀል አደባባይ እየጋለብኩ ነው ኢትዮጵያዊ መሆነው እንጂ እሱን ጣልና ኢትዮጵያዊ ጠጅነሽ ሁን ብትለኝ መቼ ይሆንልሃለሁ? እኔ እንዴ ያኛው ባህሌ እኮ ኢትዮጵያ ውስጥ እንዲያምርልኝ ነው የምፈልገው። እናንተማ እነሱ እነዛኛዎቹ መንደር የሚሏችሁን አንድ ጠጅ ቤት፣ አንድ ሙዚቃ ቤት፣ አንድ ቅዳሴ ቤት የምትፈልጉ ንፍጦች ደግሞ እሱም አይሳካም ነው። እሱን እኮ እንታገላችኋለን። እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ የምለው ሽመሌን ይዤ፣ ፎሌን አርጌ፣ ፈረሴን ሰንጋይን ይዤ በቤተ መንግስት በር ስር ቸክ ቸክ እያልኩ መሄድ እፈልጋለሁ። ያ ነው ኢትዮጵያዊነት የሚያኮራኝ እንጂ የጠጅቱ ጠጅ ቤት ብቻ ሆኜ ሳይሆን ያቺ አበሻ አረቄ ታውቃላችሁ አይደለ? የሱሉልታዋን እሷን ቃ እያረኩ ያኔ ነው ኢትዮጵያዊነት የሚያኮራኝ። ውሸታም ደብደብ አያ እብድ አበድክ። ኧረ እኔ አላብድም። እኔ እኮ ሰው አሳብዳለሁ እንጂ እንዴ እኔ psychologically ሰው ነኝ እኮ አታውቁም እንዴ? ስንት እብዶችን ሳድን ነበረ። HIV ተያዝኩ ብሎ ያበዱትን፣ ታመምኩ ብሎ የሚያብዱትን እኮ እኔ ቁጭ አድርጌ counseling አድርጌ ሰው እንዴ እንዴት የእብድ መድኃኒት በእጄ እያለ መስፍንን አበድክ ትሉታላችሁ? አታፍሩም እንዴ? እብድ መድኃኒት ኪሴ ውስጥ ነው ያለው እንጂ አሳብዳለሁ እንጂ እንዴት አብዳለሁ? ስለዚህ ኤርሚያስና ሀብታሙ አያሌ አበዳችሁ በሉት ሂዱና። ለእኔማ እኔ አሳብዳለሁ እንጂ አላብድም። ኦሮሙማ ኩሩ ኢትዮጵያውማ ብለን ገና ጣይቱ፣ ገና ጫልቱ፣ ገና ቶሎሳ፣ ገና ቅጤሳ፣ ገና አራርሳ የቱለማ ኦሮሞዎች በሙሉ የአዲስ አበባ ዙሪያ ከንቲባ፣ የአዲስ አበባ ክፍለ ከተማ ከንቲባ፣ የቀበሌ ሊቀመንበር ሁሉ እንዲሆኑ ነው የምንፈልገው እኛ። ያኔ ኩሩ ኢትዮጵያዊነት እንዲሰማቸውና የአባታቸውን ሀገር ኢትዮጵያ እንድትቀጥል እንዲሰሩ እናበረታታቸዋለን። ኢትዮጵያን የምትወዱ ኦሮሞን ወደፊት አምጡት። ያኔ ኢትዮጵያ በመሰረተ ድንጋይ ላይ ተጥላ ማንም ላፍርስ ቢል ሊያፈርሳት የማይችል አናቱ ብቻ እንደሚፈርስ ላረጋግጥላችሁ እወዳለሁ። እንደ ኤርሚያስ ለገሰ ይሄ ሆዳም በሄደበት ቦታ ዛሬ ለኦሮሞ ፈርዶ ነገ የአዲስ አበባ መብት ተከራካሪ ከትግል exit በልበሉት። መጀመሪያ ኤርሚያስ ያኔ ኦሮሞ ምሁራኖች ጋር ሄዳ አዲስ አበቤ ኦሮሞን በላች ብለህ የመሰከርከው ዛሬ በምን ሞራልህ ነው የአዲስ አበባ መብት ተከራካሪ የሆንከው? በሉና ጠይቁ። መልካም ቀን፣ መልካም ምሽት። Thank you, galatoomaa.